ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ቆንጆ ቀላል እና በጣም የሚጣፍጥ ምሳ ወይንም እራት መሆን የሚችል ምግብ አሰራር ይዘን የመጣነው። ወደ አሰራሩ እንገባለን። ስንጀምር mushroom አለን እዚህ ጋር። Mushroom ኣችንን አጥበን አድርቀን እንደዚህ እንከታትፋቸዋለን። እንግዲህ እንደተለመደው እኔ mushroom ኦቼን በ oven ነው የምጠብሳቸው። ከታትፌ slice አድርጌ ፓፕሪካ፣ ትንሽዬ ዘይት አድርጌ oven ውስጥ ጠብሰዋለሁ ማለት ነው። ያው ጨው አልጨምርም። ለፓስታችን ደግሞ በፈላ ውሃ ውስጥ ትንሽዬ ጨው እና ትንሽ ዘይት እናደርጋለን። እዚህ ጋር penne ፓስታ ነው ያለኝ። Amaranth እና የ rice ፓስታ ነው፣ penne ፓስታ ነው የምጠቀመው። እናንተ እንግዲህ ያላችሁ መጠቀም ትችላላችሁ። እሱን የፈላ ውሃ ውስጥ አስገባውና box ኡ ላይ እንደሚናገረው instruction ለ8 ወይንም ለ9 ደቂቃ ነው cook የምናደርገው ማለት ነው። ወይንም ደግሞ በሹካችን አይተን በጣም ሙሽሽ ሳይል tender እስኪሆን ድረስ ቅርጻቸውን ሳይለቁ ማለት ነው ማብሰል ነው። ከዛ ይሄንን ደግሞ እንደ side እንዲሆንልኝ በ oven steam አደርገዋለሁ። ይህም optional ነው እንግዲህ፣ እኔ ብሮኮሊ ስለሚመቸኝ ከጎን አደርግበታለሁ። ከዛ እንደ ክሪምነት የምንጠቀመው ደግሞ እዚህ ጋር ለአንድ ሰዓት ዘፍዝፌ ያቆየሁት ከዛ ያለቀለኩት raw cashew ነው። እዛው ላይ ነጭ ሽንኩርት አደረግኩ። ይሄ ደግሞ optional ነው፣ ከፈለጋችሁ ታደርጉበታላችሁ። Nutritional yeast ነው። እንደ cheesy flavor ስላለው ቆንጆ ነው። ራሱንም የቻለ health benefit ስላለው ማለት ነው። ከዛ white wine vinegar አደረግኩኝ። ከዛ ደግሞ olive oil አደረግኩ። White wine vinegar ኡም ከሌላችሁ እናንተ አቸቶ ማድረግ ትችላላችሁ፣ እንደ ምርጫችሁ ነው። ከዛ smoked paprika አደረግኩ። Black pepper ነው የማደርግበት። ከዛ ደግሞ ውሃ። እንግዲህ ያስገባውባቸው ውህዶች እናንተ የፈለጋችሁትን ማውጣት መጨመር ትችላላችሁ፣ እንደ ምርጫችሁ ነው። ከዛ ይሄንን creamy እስኪሆንልን ድረስ እንፈጨዋለን ማለት ነው። እንደዚህ በደንብ ቆንጆ ሆኖ ተፈጭቷል። ከዛ መጥበሻችን ላይ እንግዲህ ወደ ስሬቱ ስንገባ ትንሽዬ ዘይት አደርጋለሁ። ቀይ ሽንኩርት አላደርግበትም፣ ነጭ ሽንኩርት ብቻ ነው የምጠቀመው። እናንተ ማድረግ ትችላላችሁ። ከዛ ትንሽ በሰል ካለልኝ በኋላ፣ ትንሽ ከጠበስኩኝ በኋላ basil ቅጠል አደርግበታለሁ። ቆንጆ flavor ይሰጠዋል። እንደምታውቁት ደግሞ ብዙ ጥቅም ያለው ቅጠል ነው። ጉንፋን ሲይዘን፣ fever ሲኖርብን reduce ለማድረግ ይረዳል። ለ diabetes ም በጣም ቆንጆ ተመራጭ ቅጠል ነው። Antioxidant ም አለበት። Stress በሚይዘን ጊዜ ደግሞ stress ኣችን ያው ሽታው ራሱ በጣም relax የሚያደርግ ሽታ ስላለው ለ stress ም አሪፍ ነው። Stress ኣችንን release እንድናረግ፣ relax እንድናረግ በጣም ይረዳል ማለት ነው። በዚሁ አጋጣሚ ቆንጆ ነው፣ ብንጠቀመው መልካም ነው። እንደ ሻይም ይወሰዳል። ከዛ red crushed pepper አደርግበታለሁ። ከዛ ደግሞ smoked paprika እና የፈጨነውን cashew cream እናደርጋለን። እሳት ሲነካው ትንሽ ወፈር የማለት ባህሪ ስለሚያመጣ እላዩ ላይ ውሃ መጨመር ትችላላችሁ። እንደምትፈልጉት የውፍረት መጠን ቀጭን ከፈለጋችሁ ውሃ፣ አሁን እዚህ ላይ ትንሽዬ ውሃ አደረግኩበት። ካሜራው ላይ ስላልገባ ነው። ትንሽ ውሃ ጠብ አድርጌበታለሁ። እንደዚህ ቀጠን ይላል። ውሃ በጣም ያነሳል ለማለት ያህል ነው። ከዛ ላዩ ላይ ትንሽዬ ጨው፣ ብዙ አናበስለውም። ትንሽ እሳት ካስነካነው በኋላ ይበቃል። ጨው አደረግኩ፣ black pepper አደረግኩ ላዩ ላይ።
እሳቱ ሳይበዛ ነው የምናበስለው። Medium heat ላይ ነው ያለው። በጣም መንተክተክም የለበትም። ከዛ በኋላ የቀቀልነው እንደምታዩት ቅርጻቸውን ያልቀየሩ ሙሽሽ ያላሉ ፓስታዎች፣ penne ፓስታዎች ደርሰዋል። እሱን እላዩ ላይ እናደርጋለን። እሳቱ ያው ጠፍቷል እና እንትኑ ምንድነው consistency ው እናንተ እንደምትፈልጉት። እኔ በጣም ቀጭንም አልፈለኩም፣ በጣም ወፍራም አልፈለኩም፣ መካከለኛ ነው ያለው። በጣም ቆንጆ ነው። እንደ cheese ያለበት ያለበት ነው የሚለውና ጣዕሙ። ከዛ የጠበስናትን ደግሞ mushroom ላዩ ላይ እናደርጋለን። ልጆች ካሏችሁ እና ልጆቻችሁ ደግሞ mac and cheese የሚወዱ ከሆነ ይሄንን ብትሰጧቸው mac and cheese ነው ብላችሁ ስለ እውነት ያምኗችኋል። ምክንያቱም cheese ያለበት ያለበት ነው የሚለው። ሞክሩት፣ ትወዱታላችሁ። ከወደዳችሁት ደግሞ ያው like፣ share ማድረጋችሁ እንደ ሁልጊዜው አትርሱ። እላዩ ላይ ያው እሳቱ ጠፍቷል። ትንሽዬ የሎሚ ፍቅፋቂ አደርግበታለሁ። Citrus እንትኑ ስለሆነ በጣም ቆንጆ ጣዕም ነው የሚሰጠው። ከፈቀፈኩኝ በኋላ ትንሽ ግማሽ ሎሚውን ደግሞ አደርግበታለሁ ማለት ነው። በጣም በጣም ያለውን flavor በሙሉ ስለሚያወጣው ቆንጆ ጣዕም ነው የሚሰጠው። እንዳያችሁት ደግሞ የገቡበትም ውህዶች በጣም ጤናማ ውህዶች ናቸው። Cheese ያልገባበት ቆንጆ በእንደዚህ መንገድ ደርሷል። እላዩ ላይ የተፈጨ parsley ያደረኩኝ። እንግዲህ አሁን ደግሞ እናቀርበዋለን ማለት ነው። Broccoli ያችን steam ሆኖ ደርሷል። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። እንግዲህ የዛሬው ይህንን ይመስላል። የተሟላ ሁሉንም የያዘ ምግብ ነው። ምሳ፣ እራት መሆን የሚችል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share አድርጉ። እንደተለመደው like፣ share እያደረጋችሁ ደግሞ ቤተሰብ ለሆናችሁ፣ ለምታበረታቱ፣ comment፣ አስተያየት ለምትሰጡ ቤተሰቦች በሙሉ ምስጋናዬን ላቀርብ እወዳለሁ። በእጅግ አድርጌ አመሰግናለሁ። በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።